ቀጥሎ የነበረው ተስፋዬ ነው። እቃውን መግለጥ ጀመረ እና ልክ እዛ መድረክ ላይ ሲታይ ነገሩ በጣም ያስቃል። በእለቱ የሳቅ ቀን ነው። Audience ኡ ብቻ ሳይሆን ኮሜዲያኖችም ላይ ማሳቅ አለብን የሚል ነው። ተስፋዬ ካሳ መግለጥ ጀመረ፣ ገለጠ። መጀመሪያ የምሳቃ መስሎታል። አሁንም ገለጠ። እኛ ሁለታችን እናወራለን። እንግዲህ ተስፋዬ ልጆች ያሉት እንግዲህ ለልጆቹ ለምሳቃ በጣም ይጠቅማል እያለን ነው። አሁንም ገለጠ። ሌላ መጠቅለያ ያለው መጨረሻ ላይ ሲገልጥ ፖፖና ውስጡ ሶፍትን ያስቀመጥንለት።
ፖፖ አነስተኛ ፖፖ ነበረች።
Size ኡን ያው በሱ size ነው።
ለተስፋዬ ልንሸልመው የቻልነው ያው ብዙም ጊዜ ለስራ ስንፈልገው ስንደውልለት አሁን የለም ሽንት ቤት ነው ይሉናል። ስንደውል ሽንት ቤት ነው ይሉናል። ስለዚህ እዛው ቁጭ ብሎ እንድናገኘው ስለፈለግን ነው የሸለምነው።
ከዛ በኋላ ይሄን ፖፖ ስም አወጣንለት፣ ሞባይል ፖፖ አለ።